ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ሁሉ ሰላም ነው፣ ሁሉ peace ነው። እኔ ጋር ሁሉ ነገር ሰላም ነው። እንግዲህ ውድ የቻናሌ ቤተሰቦች ወደ ዛሬ ፕሮግራሜ ከመግባቴ በፊት ማለት ነው ለቻናሌ አዲስ የሆናችሁ፣ አዲስ ቤተሰብ የሆናችሁ subscribe ማድረግ እንዳይረሳ፣ የደወል ምልክት መጫን እንዳይረሳ። የደወል ምልክት መጫናችሁ ደግሞ የሚጠቅማችሁ ምንድነው? የተለያዩ ምሰራቸውን ቪዲዮዎች ለእናንተ ቶሎ ቶሎ እንዲደርሷችሁ ያደርጋል ማለት ነው። እንግዲህ ነባር ቤተሰቦች ደግሞ ያው like ማድረግ እንዳይረሳ፣ comment፣ share እንዳይረሳ ማለት ነው። ቀጥታ ወደ ዛሬ ፕሮግራም ይገባለሁ። ዛሬ ይዤላችሁ የመጣሁት ነገር ምንድን ነው? ሰሞኑን አነጋጋሪ የሆነ ፊልም ወጥቷል። በአሁኑ ሰዓት ወጥቷል፣ ግን አነጋጋሪነቱ ከመውጣቱ በፊት ነው። እንግዲህ ምናልባት እርግጠኛ አይደለም movie ው trailer ይሰራለት አይሰራለት እርግጠኛ አይደለም። ግን ሰው ፎቶውን አይቶ trailer ኡን አይቶ ብቻ በጣም ሲንጫጫ ነበር። በቃ ይሄ social media ላይ ማለት ነው። በእርግጥ ያው ሰው አብዛኛው ሰው ዝም ብሎ ለ view ለማግኘት ብሎ ነው የሰራው። በእርግጥ ነገር ግን እንትን የተወሰኑ ሰዎች ደግሞ ያው የውጭው ነገር ወደኛ እንዲመጣ ካለመፈለግ ነው። ይህም ደግፈዋለሁ፣ መቃወማቸውን ደግፈዋለሁ። ነገር ግን ፊልሙ የያዘው እንትን ምንድን ነው የያዘው የሚለውን ነገር ደግሞ ጠብቆ መቃወሙ ተገቢ ነው እላለሁ። እስቲ መጀመሪያ ፊልሙን እስኪ trailer ኡን የፊልሙን trailer እንየው። የፊልሙን trailer ልጋብዛችሁና ከዛ በኋላ ተመልሼ እመጣለሁ።
ለመጫወቻ ያለሽ።
ምን ተፈጠረ? እዚህ ጋር ሴት ቆሞ አይተሃል?
ብትገለኝ አንቀ ብትገለኝ መርቅ ነበር።
ምርቃት አልወድም። እርገምኝ፣ እርግማን ነው ኮከቤ።
እንግዲያውስ ስትረግጠው የኖርከው ህዝብ ረግጦ ይግደልህ።
አሜን።
እንዳፈሩ በእናታችሁ።
ይቅርታ ጌታ።
የራማው ጊዮርጊስ ድረስ እንዴ!
አልጠጣም አልኩሽ እኮ። ምን ፈለክ?
የሰው ሰው ስቀማ ዝም ተባልክ። አሁን ደግሞ ጭራሽ በሀብሉ ታጌጣለህ።
አንተንም አውቅሃለሁ። ምን ሰላም አለ? በተከበርኩበት ሰፈር በእነዚህ ወሮበሎች እኔም ማንደፍሮን አስደፍረሽኝ አይደል?
እንዴ እነማን ናቸው?
እነማን ናቸው? አላወኩም ነው ማለት ነው።
ምንድን ነው የምሰማው? ምንድን ነው የምሰማው?
ምን ሰማሽ እማዬ?
እማትበለኝ ማዝራት መቼ ልጅ
እኔ ላይ አፍሽን ትከፍቻለሽ? ቆይ ቆይ፣ ለአንቺም ማቀበል
እሺ እንግዲህ ውድ ተመልካቾች trailer ኡ እንግዲህ እንዳያችሁት ይመስላል። እንግዲህ እኔ ምንም አይነት ነገር አላየሁበትም ከ trailer ኡ ማለት ነው። እንደገና ፊልሙ ከወጣ በኋላ ፊልሙንም አይቼዋለሁ። ፊልሙ አዝናኝ ነው፣ ኮሜዲ ፊልም ነው። እንግዲህ ሁላችሁም እንድታዩ ትላለው። እንግዲህ ያው የተቃወማችሁ ሰዎችም ግማሾቻችሁ ለ view ብላችሁ ነው። በነገራችን ላይ እስኪ የተቃወማችሁ ሰዎች አቶ ጌጤ ብለን እስኪ search እናድርግና እንያችሁ እስቲ ያው ሰው ምን ምን ብሎ እንትን ሲል እንደነበረ ማለት ነው። እስቲ እንየው። ይኸውት እዚህ ጋር አርቲስት ሚሊዮን ብርሃኔ መልስ ሰጠ ይላል። ተገድጄ ነው እንትን ያልኩት ይላል። ያው ለ view የሚሰሩ ነገሮች አሉ። በበጎ መልኩም ያው የውጭው ነገር ወደኛ እንዲመጣ አንፈልግም። ስለዚህ ለዛም ብሎ የተቃወሙ አሉ። እኔም ተቃውሞ ልለቅ ነበር፣ ግን ያው ቪዲዮ እስኪ ምንድን ነው የያዘውን ፊልሙ የያዘውን ይዘት አይቼ ከዛ በኋላ አቀርባለሁ ብዬ ነው። አቶ ጌጤነሽ በስመ አብ ይኸውት እዚህ ጋር ጩባው ግብረ ሰዶማዊነትን ይደግፋል። ከዛኛ ደግሞ እንዴት እንዴት ይደግፋል ብለን ከፍተን እናያለን ማለት ነው። ያው ለ view ተብሎ የሚሰሩ ነገሮች አሉ። እንግዲህ መቻል ነው። Social media ላይ ስትሆኑ ብዙ ነገሮች ነው ያሉት። አሁን እየወረዳችሁ ብታዩ ማለት ነው። ግን ያው ምን ለማለት ነው፣ የጩባው እጅግ አሳፋሪ ፊልም ይላል።
እንግዲህ ያው ምን ለማለት ነው፣ ነገሮችን ሳናይ ፍርድ ባንሰጥ እላለሁ። ማንኛውም ነገር ላይ ማለት ነው። ማንኛውም አይነት ነገር ላይ ያለውን ነገር ሳናይ ፍርድ ከመስጠት ከማውገዝ ብንቆጠብ እላለሁ። ተጨባጭ መረጃ እጃችን ላይ ይዘን ብንል እላለሁ። በእርግጥ አሁን በዩቲዩብ ላይ ያው እንግዲህ በእርግጥ እኛ ጀማሪዎች እንኳን እንዲህ አይነት ነገር እንትን ብንል ማንም የሚቀበለን የለም። ምክንያቱም ውሸት የሆነ ነገር እንትን ብናደርግ ነገ ስለማናገኘው ያንን ሰው እያንዳንዷን ነገር ጀማሪ ስንኖር ተጠንቅቀን ነው የምንሰራው። ታዋቂዎቹ ግን ያው ብዙ ተከታዮች ስላላቸው እንደፈለጉ መቦትረፍ ይችላሉ። እና እንግዲህ እኛ ደግሞ ያው ጀማሪዎች እንደመሆናችንም መጠን ነገሮችን ተጠንቅቀን ነው እንትን የምንለው። ለዛም ነው ቀደም ብዬ ተቃውሜ ያልሰራሁት። ፊልሙ እስኪወጣ ጠብቄ ፊልሙ ከወጣ በኋላ ፊልሙን ካየሁት በኋላ ለእናንተ ማድረስ የፈለግኩት ማለት ነው። ያው ፊልሙ የሚታይ ፊልም ነው፣ ኮሜዲ ፊልም ነው። ዘና እንድትሉበት ጋብዣችኋለሁ። ግን ያው የተቃወማችሁ ሰዎችም በበጎ መልኩም የተቃወማችሁ ለ view ብላችሁም የተቃወማችሁ ተቃውሟችሁን አከብራለሁ። ተቃውሟችሁም ልክ ነው። ምክንያቱም የውጭው አይነት ባህል ወደኛ እንዲመጣ አንፈልግም። ፊልሙም እንደዛ አይነት ይዘት ይዞ ቢሆን እኔም ካየሁት በኋላ ባይበት እንደዛ ነገር እቃወማለሁ። ምክንያቱም እንዲህ አይነት ነገር እንዲህ አይነት የሀገራችን ባህል አይፈቅድም። እና ለወደፊት ፊልም የሚሰሩ ሰዎችም እንዲህ አይነት ነገሮችን ይዛችሁብን እንዳትመጡ። ለማንኛውም ለዛሬ ይሄን ይመስላል። እንግዲህ የውድ የቻናል ቤተሰቦች like፣ comment፣ share፣ subscribe እንዳይረሳ። እንግዲህ በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ። Bye bye፣ ቻው።